እናደዳለሁ በጣም፣ ምክንያቱም ክብር ስለሌላቸው፣ ለአሜሪካ በጣም ስለሚንሰፈሰፉ፣ አሜሪካን እንደ ገነት ስለሚያዩ ከአሜሪካ የመጣ boyfriend ይነጠፉለታል፣ ይሳደባል። እሺ እሱ ሰድቦኝ እኔ ይቅርታ ጠይቋለሁ ለአሜሪካ ስል። ለምንድን ነው ሰድቦኝ ይቅርታ ምጠይቅ? ለምን ጥንቅር አይልም? ሁሉ ነገር ከክብር የሚበልጥ ነገር አለ እንዴ?
ልክ ነሽ።
ያም ነው እነሱም እንደዚህ የሚያመጻድቃቸው፣ ይኸውልሽ፣ እነሱም እንዲህ የሚያመጻድቃቸው ኢትዮጵያ ውስጥ ያለች ሴት አሜሪካ ለመግባት ብላ አፈር ድሜ እያበላኋትም እንደ ጌታ ታየኛለች፣ እንደ ንጉስ ታየኛለች ብለው ስለሚያስቡ እኮ ነው።
ከክብር የሚበልጥ ነገር የለም። እማልዋሽሽም ማለት ነው። አሜሪካ ለመግባት ስለ አሜሪካ process እንኳን አንስቼበት አላውቅም። ያን ያክል ዓመት የምፈልግ እንዲሁም የነበረ
እሺ ምን ነበር? ይቅርታ አድርጊልኝ እህቴ፣ ምን ነበር?
የተወሰነ ገቢ ሰርቶ ወደ ኢትዮጵያ እንዲመጣ ነበር እቅዴ ነው።
ይኸውልሽ guys፣ ቆይ አንዴ አንዴ፣ subscribe እና follow እያደረጋችሁ እንዳትረሱ። ምንድን ነው ያስገደደሽ? አንቺ ገና ሳትወልጂ የዛን ጊዜ እንደዛ እየሆነብሽ ስትችይው ስትለማመጪ እሱ እያጠፋ አንቺ ይቅርታ ስትይው የነበርሽው ለምንድን ነው?
No, ሳልወልድ እኮ አይደለም፣ እርጉዝ ሁኜ ነው እንደዛ ሲለኝ የነበረ። እርጉዝ ከሆንኩ በኋላ ነው። እርጉዝ ከሆንሽ በኋላ ምን ታመጫለሽ?
እሺ ለምንድን ነው ቶሎ የምታረግዙት ከአሜሪካ boyfriend ሲመጣ?
ምንም አላመጣም።
አንቺ ብቻ አይደለሽም፣ ብዙ ታሪክ እኔ እዚህ ቤት ከአሜሪካ መጣ ዛሬ መጥቶ ነገ ያረግዛሉ።
ለምን መሰለሽ? ለምን መሰለሽ? ለምን መሰለሽ?
ለምንድን ነው?
ለምን መሰለሽ? ከመምጣቱ በፊት ስናወራ የነበረ እግዚአብሔር አምላክ ልጅ እንዲኖረው ይፈልግ ነበር።
እሺ
ከዛ በፊትም ብዙ ምኞት ነበር። በቃ ምክንያቱም ኢትዮጵያ ውስጥ እያለ ትንሽ ደሞዝ ተከፋይ ነበር እና ልጆች ወልዶ ልጆች በጣም ነበር የሚወደው እና ልጆች ወልጄ ባለችን ገቢ መኖር ነበር የምፈልግ የነበረው። ግን ያንን ነገር አላሟላችልኝ ያችን ብሎ አጋጣሚ ደረሰውና ለትምህርት ወደዛ ወጣ። ከዛ በኋላ ነው ከኔ ጋር እንደዛ እያወራን ስለ ልጅ ያለው አመለካከት ምናምን እየተቀየረ እኔንም እንደዚህ ብንሆን ምናምን ሲለኝ አይ እግዚአብሔር አምላክ ብሎ ከፈቀደልን በልጅ ሊባርከን ይችላል። እኔ አለ አሁን ልጅ ሳላገኝ ከሄድኩኝ ወደ ኢትዮጵያ በታሪክ አልመጣም። ኢትዮጵያን በጣም ነው የሚጠላት። ወደ ኢትዮጵያ መምጣት አልፈልግም ይል ነበረ። እና ምንድነው ሀሳባችን ነበር ልጅ ካገኘ ይሄ ሰው እኔ ሀሳብ የነበረው ማለት ነው ይመጣል። አሁን ግን ልጅ እኔ ሳላረግዝ ቢመለስ ወደ ኢትዮጵያ ይመጣል፣ ግንኙነታችን ይቋረጣል። የእኔ እቅዴ ነበር። እንዳረግዝም የገፋፋኝ ይሄ ነው እንጂ ሌላ ነገር አይደለም። እና ቤተሰቦቹም በጣም ጫና ያደርጉበት ነበር ልጅ እንዲወልድ ልጅ እንዲኖረው ያለ ዘር እንዳይቀር ማለት ነው። ገብቶሻል? እና እናቱም ከዚህ በፊት የሆነ ወደ ውጭ ሊሄድ ሲል ለልጅ ብለህ ትመጣ ይሆናል ብሎት ሁሉ ያውቃሉ። እኛም ብለህ ሳይሆን የምትመጣው ልጅ ለመውለድ ብለህ ትመጣ ይሆናል ብለውት ሁሉ ያውቃሉ። አሁን ልጅ ሲወልድ በአመት ሁለት ጊዜ እንደውም መጣ። ልጆቹ እንኳን እንግዲህ የሚገርምሽ በጣም ነው የሚወዳቸው። ልብስ አሁን የሚገርምሽ እስከ 3 አመት ድረስ የሚሆናት ልብስ አላት፣ ጫማ አላት። አሁንም ሲመጣ ለልደት የሚያስፈልጋትን ነገር በሙሉ ነገር ነው ይዞ የመጣው። የሚያስፈልጋት ነገር በልብስ ጉዳይ በምናምን ጉዳይ እንትን የለበትም። ግን ብር አሁን ላክልኝ በየወሩ ለማለት እየጨቀጨቅኩኝ ጎደለ እያልኩ
ይኸውልሽ እንደዚህ አይነት ወንዶች፣ ይኸውልሽ እንደዚህ አይነት ወንዶች ማለት ነው እኔ በደንብ ነው የምረዳው። Narcissistic ገለመሌ የሚባሉት ናቸው። ምንድን ናቸው? ገንዘብ በእጅ ለሴት መስጠት አይፈልጉም። እቃ ይገዙልሻል፣ ልብስ ይገዙልሻል፣ ምግብ ይገዙልሻል። እድሜ ልክ የእነሱ ጥገኛ እንድትሆኒ፣ ገብቶሻል?
አዎ
እድሜ ልክሽን ምግብሽ ሲያልቅ ምግብ ስጠኝ እንድትዩ፣ ልብስሽ ሲያልቅ ግዛልኝ እንድትዩ። Never cash ብር በእጅሽ አይሰጥሽም። ለምን? በዛ ብር እንዳትለወጭበት፣ ቢዝነስ እንዳትሰሪበት፣ እንዳታድጊበት ብሎ ስለሚያስብ። ለምን ካደግሽ፣ ስራ ከጀመርሽ፣ ከተማርሽ፣ ከተለወጥሽ ከሱ ቁጥጥር ስር አትሆኝም። ለምን? በራሱ አይተማመንም። ሁሌ በአንቺ በሱ ቁጥጥር ስር ነው። Like ጥሩ ሰው አሳ አጠማመድን ያሳይሻል እንጂ አሳ እየጠመደ አይሰጥሽም። ሁሌ የእሱ ጥገኛ እንድትሆኝ፣ ሁሌ እሱን እየፈለግሽ እንድትኖሪ፣ ገብቶሻል?
እውነት ነው።
እንጂ ጥሩ ሰው ቢሆን ሁሌ እሱን እየፈለግሽ እንዳትኖሪ፣ ከሱ ጫንቃ ላይ እንድትወርጂ፣ ራስሽን እንድትችይ አንዴ የሆነች ብር ሰጥቶ ወይ ቢዝነስ ከፍቶልሽ ሰርተሽ ብይ ይልሽ ነበረ። ግን እንደዚህ አይነት ወንዶች ሁሌ እንደፈለግሻቸው እንድትኖሪ ነው የሚፈልጉት። ሁሌ ከነሱ ስር ሆነሽ እንድትለምኛቸው ነው የሚፈልጉት።
ያው አሁን
ለዛ ነው ምግብ ብቻ የሚሰጥሽ።
እውነት ነው።
ምግብ፣ ልብስ፣ ቤት፣ አለቀ።
ምን አሰብኩ መሰለሽ ባቡሬ፣
ምን ትፈልጊያለሽ? ምን ጎደለብሽ? ቁጭ ብለሽ ብይ ይልሻል። እንደ እንስሳ ቁጭ ብሎ መብላት፣ መጠጣት፣ መተኛት፣ መነሳት።
አዎ ስራ እንድሰራም አይፈልግም ነበር።
ከወጣሽ ትሰሪያለሽ፣ ከወጣሽ ብዙ ሰው ትተዋወቂያለሽ፣ ከወጣሽ አይምሮሽ ያድጋል፣ በራስሽ ትተማመኛለሽ።
ምን ያለ
So ውጭውን ሳታይ እቤት ውስጥ ምግብ እየበላሽ እንድትኖሪ ነው የሚፈልገው።
የሚገርምሽ ኡጋንዳ ራሱ ሄጄ ስል ኡጋንዳ ሲሄድ ምኑን አውቀሹ እንዴት አውቀሹ አንቺ ነሽ ከኢትዮጵያ የምታውቂ የንቀት ሁሉ ንግግር ነበር የሚናገር። አዎ እና ማድረግ የምችል ሁሉ አይመስልም። እና የሚገርምሽ በቤት አሁን ራሱ እህቶች ራሱ አንዳንድ ነገር እንደዚህ አደረገች እኮ እንደዚህ ሄዳ እኮ ይሄን ፈጽማ መምጣት እንደዚህ ምናምን ሲባል አሁን የልጅቱን ጉዳይ ራሱ ራሴ ችዬ አስፈጽሜ ሁሉ የምመጣ አይመስለውም። ያ እሱ ፎርሙን ቢሞላልኝ የሚያስፈልገውን document ቢያዘጋጃም ራሴ ችዬ ነገሮችን ምፈታ ሁሉ አይመስለውም። እና በሄድኩበት እግዚአብሔር ይመስገን የሰው መውደድ አለኝ። ነገሮችን የሆነ solve አድርጌ ነው የምመለሰው ስመለስ ማለት ነው። የሆነ ነገር ማድረግ ካለብኝ አደርጋለሁ። እስከ መጨረሻው ጥግ ድረስ ነው የሚሄደው። ግን እሱ ማድረግ የምችል አይመስለውም። ግን ያ ምንድን ነው ሽባ እንድትሆኝ ያደረገኝ ልጄ ነች።
በቃ ልጄና ልጄ ሰርቼ እንደማልኖር፣ ምንም እንደማልችል ደካማ ያደረገችኝ እዚህ ጋር ማናት? ልጄ ናት። ለልጄ ሲል ደግሞ መክፈል ያለብኝ ዋጋ አለ። ምክንያቱም አንድ ጊዜ ወልጃለሁ፣ አምኛለሁ፣
እሺ እኔ ውዴ፣ እኔ አስመሳይ ስላልሆንኩኝ እውነተኛ ምክር ልምከርሻ፣ አዳምጪኛ። እኔ አስመሳይ ስላልሆንኩ ማለት ሳይዋጠልኝ ልጅሽ አንቺን ሽባም ደካማም ልታረግሽ አትችልም።
እሺ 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 እና ልነግርሽ
ለምን ብትይ በጣም ብዙ እናቶች ሶስትና አራት ልጅ ይዘው አፈር ድሜ በልተው ሰርተው ህይወታቸውን የቀየሩ አሉ። ልጅ በጀርባዋ አዝላ የምትሰራ ብዙ እናት አለች። ገባሽ? ልጆቻችን እኛን ሽባ ሊያደርጉን አይችሉም። ልጆቻችን ለእኛ power ናቸው፣ ጉልበት ናቸው።
ነው ነው ለምን መሰለሽ ነው።
አረ እንደማመጥ ማሬ ተይ። እኔ አንቺ ስታወሪ አጣምሬ እጄን ጸጥ ብዬ ነው የማዳመጥሽ።
እሺ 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 ይቅርታ ይቅርታ።
ልጆቻችን ሙሉ አካል ካለን ልጆቻችን ለእኛ ኃይል ነው የሚሆኑት። ጥርሳችንን ነክሰን እንድንሰራ አሳየዋለሁ። እኔ ዛሬ እሱ ንቆኛል። ዛሬ እሱ እኔ ምንም እንደማልችል፣ ምንም ማድረግ እንደማልችል ነው ያሳየኝ። ጥርሴን ነክሼ አንገቴን ደፍቼ ሰርቼ ተለውጬ ከዛ ከፍታ ላይ ስደርስ አሳየዋለሁ። በሱ ገንዘብ ሳይሆን በእኔ ጉልበት፣ እኔ ሰርቼ በእውቀቴ በጉልበቴ ሰርቼ እዛ ቦታ ላይ ደረስኩ። እሱ ሳይሆን ያደረሰኝ፣ እሱ ቢያደርሰኝ ምንም አያኮራም። እኔ ግን በራሴ ሰርቼ፣ ልጅ እኛን ከመስራት አያግደንም። ልጅ እኛን ከመማር አያግደንም። ያ ልጇን በጀርባዋ አዝላ፣ እኔ እማቃት ሴት አለች።
አያግድም፣ እውነት ነው።
ልጇን በጀርባዋ አዝላ ሰው ቤት ልብስ የምታጠብ፣ ቅዳሜ ቅዳሜ እየሄደች ልጇን አዝላ፣ ልጇን እንደዚህ አዝላ ጎንበስ ብላ ልብስ ታጥባለች። ገባሽ? ኩሩና በክብሯ የማትደራደር።
አዎ ልክ ነሽ። አይ no፣ እንደዛ ማለት ሳይሆን ሽባ ስልሽ እንዴት መሰለሽ፣ power አለኝ እማላሽም ሰርቼ መለወጥ እችላለሁ። እግዚአብሔር አምላክ ሙሉ ጤና ሙሉ አካል ሰጥቶኛል። ምንም ነገር ውስጥ ብገባ ትርፋማ ሁኜ እንደምወጣ አውቃለሁኝ። ግን ሽባ ሆንኩኝ የምልሽ ይሄ ውስጥሽ አንዳንድ ይሄ የተዋሸሽው እንደ ዕቃ ሰው ቁጭ አድርጎ ሲጫወትብሽ ያን ያክል ጊዜ የነበረው እንደማታውቂ በቃ እሱ ነገር ደካማ አደረገኝ፣ ሽባ አደረገኝ የምልሽ እሱ ነው።
በጣም ያማል።
አሁን የሆነ ነገር ማላሸሽም ልጅ ሳትወልጂ እኮ relationship ሆነሽ እኮ ብትለያይ እኮ ትረሺዋለሽ፣ ምንም ማለት ነው። አሁን አንዳንዴ እሷን ሳያት ትዝ የሚለኝ እሱ ያደረገኝ ነገር እማላሸሽ ማለት የሆነ ጊዜ እንደውም አሁን እየቻልኩ መጣሁ እንጂ እየቻልኩ እየተሻለኝ
አዎ፣ ግን አንቺ አሁን ህይወትሽን መለወጥ ከፈለግሽ ልንገርሽ ማሪ፣ guys follow አርጓት፣ subscribe እያደረጋችኋት please እንዳትረሱ። የእውነት እቺ ልጅ ሰርታ እንድትለወጥ ፈልጋለሁ። ዩቱባን አሳድጋ ሰርታ እንድትለወጥ ፈልጋለሁ። ግን ይኸውልሽ ሰዎች ሊሰብሩሽ፣ Yeah, አዳምጪኝ።
አዎ አሳያቸዋለሁ፣ ደግሞ በእውነት አሳያቸዋለሁ ተለውጬ።
ሰዎች ሊሰብሩሽ የተጠቀሙበትን ነገር አንቺ በርትተሽበት ጀግነሽበት አሳያቸው። አሁን አንቺ ያደረገሽን ነገር እያሰብሽ ከምትብሰለሰይና ከምትቃጠይ ያንን ነገር ወደ ጉልበት ቀይሬው፣ ጥንካሬሽ ይሁን፣ ጠንክሪበት።
እሺ
ጠንክረሽ ለሱ ማንነትሽን አሳዩ። ምንም ሆነሽ አይደለም። ሌላ ወንድ ጋር ሄደሽ ምናምን ከሌላ ወንድ ጉድ ወይ አሜሪካ ያለ ሌላ ጠብሰሽ ምናምን ምናምን። መጀመሪያ ስህተትን ማመን፣ yes፣ ለአሜሪካ ብዬ ክብሬን ጣልኩ yes ብለሽ ማመን አለብሽ።
no ባለቀ።
Yes እንጂ መጀመሪያ ይሄን ሰውዬ እንደተዋወቅኩት መጣ አይደል? ሲመጣ ባህሪውን አይቼ አሜሪካ ገነት ናት እንዴ ለአሜሪካ ስለሚኖር ወይ አሜሪካ citizen ስላለው ብቻ ሲጠብርብኝ የዛኔ ነበር ጥዬው የምሄደው። ማንም ከማንም አያንስም። የትም ልኑር እኔነት የሚለካው በማንነቴ በእኔነቴ እንጂ በምኖርበት ሀገር አይደለም። የሰው ልጅ በሀብቱ በንብረቱ በሚኖርበት ሀገር አይለካም፣ በሰውነቱ ነው የሚለካው። እኔም እሱም እኩል ሰው ነን። እኔም እሱም እኩል አይን ነው ያለን። እሱ ሶስት አይን የለውም ወይ እሱ ከሰማይ አልወረደም። እሱም እንደኔ 9 ወር ተረግዞ ነው የተወለደው። ስለዚህ ማንም ከማንም አይበልጥም። So እበልጥሻለሁ አሜሪካዊ ነኝ ብሎ ከተነፋፋ ጥዬው እሄዳለሁ። ጥዬው ልጅ ኖራ እርጉዝ ነኝ አይደለሁም ልጅ እንጂ እጢ አይደለም ያረገዝኩት። ሰርቼ ለምን በከነ ክብሬ ሰው ቤት ተቀጥሬ ለምን አልሰራም? Never never አላጎበድድለትም። ገባሽ? እሱ አሜሪካዊ ስለሆነ አላጎበድድለትም። ጥንቅር ይላል ከነ አሜሪካዊነቱ ከነ ብሩ ከነ ምኑ ገደል ይገባል። እኔ በእጄ ሰርቼ ሰው ቤትም ተቀጥሬ ቢሆን ሰርቼ ጥሬ ግሬ አምስት አስር አጠራቅሜ በራሴ ላብ ከፍታ ላይ ወጥቼ አሳየዋለሁ። ያኔ እንገናኛለን እኔና እሱ።
አዎ ልክ ነሽ። እንደሱ አስቤ አውቃለሁኝ ሀቡዬዋ። ግን ምን መሰለሽ፣ አሁን የሆነ ነገር ቤት አሁን ሳይደውል የሆነ ነገር ሳይጠይቃት ምናምን ሲቀር የሆነ ነገር ቪዲዮ የሆነ ነገር ስሰራ ወይ ልጅ ደግሞ የተለየ ነገር act ስታደርግ አሳይት ምናምን ትላለች እህቱ እና ደስ ስለሚላት ማለት ነው። ደስታዋን በቃ ልጁ እንዴት ነው እንዳደገች፣ እንዴት ጠንካራ እንደሆነች ምናምን ጎበዝ ልጅ እንደሆነች እንዳያት ስለሚፈልጉ ሲሉ እምቢ እላለሁ እኔ። ምክንያቱም ራሱ አስቦ ደውሎ ያልጠየቀ አባት አባት አይደለም። በቃ ለልጅ የሚያስፈልገው አባትነት ፍቅር እንጂ ልብስ፣ ገንዘብ
ትክክል። By the way ይቅርታ አድርጉልኝና ወንዶቹ ራሱ የሚወዱት ኩሩ ሴት እንደሆነ ታውቃላችሁ። ከሱ ማትፈልግ እናቴ ለምን ቂጣ ድርቆሽ በውሃ ዘፍዝፌ ለምን አልበላም?
እውነት ነው። ገንዘብ
እናቴ ትሙት ከክብር የሚበልጥ ነገር የለም። ክብር የሚባል ነገር አለ። ጥንቅር ይበል እስቲ ልሙት ልሙት ከነ ክብሬ በራብ ልሙት የእሱ ብር ይቋረጥ፣ የእሱ ተቆራጭ ቀርቶ እኔ በራብ ልሙት ከነ ክብሬ ሞቼ ልቀበር። Never አለምነው እንደማይፈልገኝ እያወኩ እየተመጻደቀብኝ እንደዚህ እንዲህ፣ ኧረ ልሙት። አንዴ እኮ ነው የሚሞተው። 30 ጊዜ እኮ አይሞትም።
ከዛ ምን አሰብኩኝ መሰለሽ? እንደዛ ሲሉኝ እሺ ምናምን እልና
ግሬስ
ለማሳየት እሞክራለሁ። ግን ምን አሰብኩኝ በመሀል ስራ መስራት እፈልጋለሁ። ሰርቼ ግን ምንድን ነው የሚያስበው ራሴን ከለወጥኩ በኋላ ይቺ ልጅ ማራቅ እፈልጋለሁ። የማርቀው ለምን መሰለሽ? ነገ ከነገ ወዲያ አባቴ ማን ነው ስትለኝ ይሄ ነው ብዬ መናገር አልፈልግም። ማኗሽሻል
No፣ እንደዚህማ መብት የለሽም ማሪ።
ለምን መሰለሽ?
ጥሩ ባል አልሆነም እና ጥሩ አባት አይሆንም።
ለምን መሰለሽ? ለምን መሰለሽ? አንዳንዴ ለልጅሽ የምትናገሪው ጥሩ የሆነ ታሪክ ሊኖርሽ ይገባል። አባትሽ በላይ ላይ እንደዛ አድርጎ አምኜው እንደዛ አድርጎኝ እንደዚህ ፈጥሮን ብዬ ለልጄ መናገር አልፈልግም። እንደዛ አይነት ታሪክ እንዲኖራት
አንቺ አትነግሪያትም፣ እሱ ከአንቺ አይወጣም። በራሷ ጊዜ ትልቅ ሆና ልጅሽ አሜሪካ ሄዳ አባቷን ስታገኘው አባቷ ምን አይነት ሰው እንደሆነ ታውቃለች።
እዚህ ጋር ምናልባት ክፉ ልትሉኝ ትችላላችሁ።
Smart ሴት ስለ አባቷ መጥፎ ነገር አትናገርም።
ክፉ ልትሉኝ ትችላላችሁ። ለእሱም ስለ እሱ ታሪክም መናገር አልፈልግም።
ለልጇ
ክፉ ልትይኝ ትችይ ይሆናል። ስለ እሱ መናገር አልፈልግም። አባቴ ብትለኝ በእኔ ህይወት በቁመናው ሞቷል። በህይወት እያለ ሞቷል።
አይባልም፣ አይባልም ለልጅ እንደዚህ እኮ አይባልም።
በእኔ ህይወት በእኔ ህይወት no፣ በእኔ ህይወት ውስጥ ሞቷል።
ምንም መጥፎ ነው። ይኸውልሽ በቃ አልተስማማንም፣ ተለያየን ለልጅ የሚባለው ማለት ትክክለኛው ነገር። ባል ምንም ያርገኝ ልጄ አድጋ ስለ አባቷ ስትጠይቀኝ አልተስማማንም፣ ተለያየን።
ይሄ እኮ ነገርሽ አልተስማማንም እኮ የምትይው አልተስማማንም እኮ የምትይው ይኸውልሽ አቡዬዋ ይኸው አልተስማማንም እኮ የምትይው ጥፋትሽ ኖሮ ጥፋቴን ሳላስተካክል ስቀር እዚህ እኮ ጥፋቴ ምንድን ነው? ምንም ነገር ማውቀው ጥፋት የለም። እንደዚህ ነው ተብዬ እኮ በዚህ ምክንያት ነው የተውኩሽ፣ በዚህ ምክንያት ነው እዛ ሰው ጋር ተመልሼ የሄድኩት የምባለው እኮ የሆነ ነገር ስትነገር ነው። አሁን አንቺ ሀውዬ ለምን እንደዚህ ያደረግሽኝ ስልሽ ምክንያቱ ስነግርሽ ጥፋተኛ ሞት ዝም ብዬ ብዘጋሽ ምን ትኛለሽ? ምንም ማለት እኮ አይደለም። ዝም ብሎ ትርጉም የለም።
ችግርሽ እኮ አታዳምጭም። እኔ ልንገርሻ ጥፋትሽን፣ ወላሂ ልንገርሽ፣ እኔ ሀቀኛ ነኝ። ከፈለግሽ ጥይኝ፣ ግን እኔ እወድሻለሁ፣ እህቴ ነሽ።
ኧረ አልጠላሽም። ለምን እጠላሻለሁ?
YouTube ሽንም አሳድግልሻለሁ። እየገባሽ እዚህ follow subscribe እናደርግሻለን። መለወጥ የምትፈልጊ ከሆነ ግን እውነቱን ልንገርሽ፣ ጥፋትሽ ክብርሽን ስላልጠበቅሽ ነው።
እፈልጋለሁ።
ፊት እየነሳሽ ስለለመንሽው ይቅርታ። እሱ እያጠፋ ይሄንን መድኃኒት እየመረርሽ ውጠሽ ዳኝ። እሱ እያጠፋ አንቺ ይቅርታ ስለጠየቅሽው ምን ያስባል መሰለሽ ወንድ ልጅ እየሰደበሽ ይቅርታ ስትዩ፣ ፊት እየነሳሽ እየገላመጠሽ ስትለማመጪው እቺ ሴትዮ ከኔ የፈለገችው ምንድን ነው? አሜሪካ መግባት ነው። ከዛ ትበቀለኛለች አሜሪካ መታ እንዳለ የሚያስበው። እኔም በሱ ቦታ ቦል የማስበው እየሰደብኩሽ አንቺ ይቅርታ የምትጠይቂኝ ከሆነ የሆነ ከኔ የምትፈልጊው ነገር አለ። በቃ ያን ነገር እስክታሳኪ ድረስ ነው እንደዚህ እሽሩሩ የምትይኝ የምትለማመጪኝ ያን ነገር እስክታገኝ ነው። ስለዚህ ሰውየው እሱ እያጠፋ አንቺ ይቅርታ ስትጠይቂው እየናቀሽ አንቺ ስትለምኘው ገባው አሜሪካ መምጣት ነው የፈለገችው እንጂ ማንም ሰው እየተሰደበ ይቅርታ አይጠይቅም። ማንም ሰው እየተገላመጠ ፍቅር አይሰጥም በግድ ማንም ሰው። ምክንያቱም እንደ ሰው እንደመሆናችን መጠን እያንዳንዳችን የየራሳችን ክብር አለን። ድሃ ሆንኩኝ ሀብታም፣ ቆንጆ ሆንኩ አስቀያሚ፣ የተማርኩ ሆንኩ መሀይም፣ ሁሉም ሲፈጠር ከክብር ጋር ነው የተፈጠረው። ክብር የሚባል ነገር አለ። ስለዚህ አንድ ሰው እየገላመጠኝ አለቃዬን እየገላመጠኝ የምለማመጠው ለደሞዜ ስል ነው። አለቃዬ እሱ ኮስተር ብሎ ተገላምጦ ወደ ቢሮ እየገባ እኔ good morning sir የምለው ለደሞዜ ስል ነው። ያ ቃል ለደሞዟ ስትል ነው ጠብር ግፍ የምትልልኝ ይላል። Yes፣ ለደሞዜ ስል ነው። ስለዚህ boyfriend የሆኖ እሱ እየተመጻደቀብኝ እሱ እየተነፋፋብኝ እኔ የምለማመጠው ከሆነ I need something from him፣ ከፍቅር ውጭ የሆነ ነገር እፈልጋለሁ ከእሱ ህይወቴ እንዲቀይርልኝ፣ አሜሪካ እንዲወስደኝ ምናምን ምናምን። በቃ ባንወሻሽ እና ባንጃጃል እና እውነት እውነቱን ብንነጋገር ጥሩ ነው። ስለዚህ እሱ የሚያስበው ምንድን ነው? እቺ ሴት የምትለማመጠኝ የሆነ ነገር ፈልጋ ነው። እሱ ምንድን ነው? አሜሪካ እንደወስዳት ነው የፈለገችው። So አልወስዳትም አሻታለሁ ብሎ አሰበ። ገባሽ? ለዚህ ነው ወንዶቹም የማንፈርድባቸው። እናንተ over እታች ጫማቸው ስር ተነጠፋችሁ። በተለይ እነዚህ ከአሜሪካ ለሚመጡ ዲያስፖራዎች ጫማቸው ስር ሰገዳችሁ። ያኔ ምን ይላሉ እነሱ? በቃ እቺ ልጅ አሜሪካ መምጣት ፈልጋ ነው፣ እኔ ደግሞ እየተመላለስኩኝ ተመላላሽ ታካሚ ያደርጋታለሁ፣ እዛው እያስወለድኩ አስቀምጣታለሁ እንጂ አልወስዳትም፣ ልትጠቀምብኝ አይደል፣ አሳያታለሁ ማን በማን እንደሚጠቀም ብሎ ያደርጋል። ስለዚህ እናንተም ንቁና ክብራችሁን ጠብቁና ከሄዳችሁ በራሳችሁ መንገድ ስትፈልጉ በሊቢያም አድርጋችሁ ሂዱ። ይሄ ግን ወንድ ተንተርሳችሁ የምትሄዱት ነገር ይብቃ። በቃ የሴቶች ወንዶች እንደዚህ የሚያደርጉት እናንተ እድሉን ስለሰጣችኋቸው ነው።
እሺ ልክ ነሽ።
ለምን እዛው አሜሪካ ያለችው ሴት እንደዚህ አያደርጉም? አቅም የላቸውም። ያላቸው ኢትዮጵያ ነው። የኢትዮጵያ ሴትም ናት የምትጓጓ። አሜሪካ ያለች ሴት already አሜሪካ ውስጥ ናት። ትማራለች፣ ትሰራለች። ጢባሯን አይችሉትም። እሷን እሹሩሩ ማለት አይችሉም። ገባሽ? ኢትዮጵያ ሲመጡ ግን ሹሩሩ ይባላሉ። So ጠንካራ ሴት አይፈልጉም። ስሷን ደካማ ጎኗ አሜሪካ የሆነችዋን ሴት ፈልገው ያጠምዳሉ እንጂ የእውነት ፍቅር የሚፈልግ ወንድ ሲጀመር አሜሪካ እንደሚኖር እራሱ አይነግርሽም። ሲጠብስሽ ፌስቡክ ላይ ድሃ መስሎ ምንም የሌለው መስሎ እዛው ኢትዮጵያ ውስጥ የሚኖር መስሎ ነው የሚያጠናሽ፣ ያጠናሻል፣ ያጠናሻል ትክክለኛ ሰው መሆንሽን፣ ሰውን በሰውነቱ ብቻ እንደምትፈልጊ ሲያቅ ያኔ ነው መጥቶ ከኢትዮጵያ መጥቶ እንኳን አይነግርሽም ከአሜሪካ እንደመጣ። በደንብ እስኪያውቅሽ፣ smart የሆነ ወንድ ማለት ነው። በደንብ ማንነትሽን እስከሚያጠና ለፍቅር ለትዳር ከሆነ የሚፈልግሽ። እነሱ ግን የሚፈልጉት ለመጋደምና ለማስወለድ ስለሆነ አስቀድሞ ገና "Hi፣ አሜሪካ ነው ያለሁት" ይልሻል። ወይ profile ኡ ላይ የአሜሪካ ባንዲራ ነጭ ያደርጋል። ሴቶችን ማጥመጃ እንትንም ተቀምጦ እኮ፣ ጋምቤላም ተቀምጦ እኮ የአሜሪካን ባንዲራ አድርጎ፣ ይሄ አሜሪካ እንግዲህ እኔ ምን እንደሆነ ገነት ይሁን አላውቅም። የአሜሪካ ባንዲራ profile ያደርጋል። አሜሪካ ነው እያላችሁ friend request ልካላችሁ ይገባላችኋል። አንዱም አንዴ አንዷን ጠብሷት ጀንጅ ነው ምን ብሏት ሲመጣ የመጣው ከሱማሌ ነው። ለእሷ ግን ያላት ከአሜሪካ ነው የምመጣው ነው። አላወቀችም። እስክታረግዝ ድረስ ከሱማሌ እንደመጣ አላወቀችም። እሷ የምታውቀው ከአሜሪካ እንደመጣ ነው። እማዬ ትሙት እዚህ ቤት ነው የተነገረን ይሄ ታሪክ። አስታወሳችኋት። ካረገዘች በኋላ ነው በሆነ አጋጣሚ ሲጣሉ ከሶማሌ እንደመጣ ያወቀችው እና እርር ድብን ያለችው። ስለዚህ ስታጠምዱ ወይ ደግሞ ስታፈቅሩ ስትጠብሱ በቃ ሰው ብቻ ስለሆነ ጥበሱት። የአሜሪካ ፍቅር በቃ ይውጣላችሁ። በቃ እንደኔ ወይ እድላችሁን በ DV ሞክሩ። ደጋግማችሁ DV ሙሉ፣ በየአመቱ DV ሙሉ እና አንድ ቀን ይደርሰንና እንሄዳለን አንድ ላይ ሁላችን። ምን አባቴ ላድርግ? ሰው እኮ በአሜሪካ ፍቅር እኮ ተለክፈናል።
ልክ ነሽ፣ ልክ ነሽ። ግን የሚገርምሽ ማለት ነው ላታምኚ ይሆናል ላታምኚ ይሆናል ላታምኚ ይሆናል።
ይቺ አሜሪካም ጨከነች። DV ብንሞላ ሊደርሰን አልቻለም።
ምናልባት አሜሪካ ፈልጊ ምናምን ሊመስልሽ ይችላል፣ ግን አልነበረም። ግን የሚገርምሽ still እንደዛ መሆን እየበደለኝ አሁን ራሱ እንደዚህ እየኖርኩኝ እማላሽን እወደዋለሁ። የምር ይናፍቀኛል። እማላሽን
ወይኔ እኔ ግን ይቅርታ አላምንም፣ ወዷለሁ የሚለውን አላምንም። እናቴ ትሙት ካላመንኩ እንግዲህ ምን ላድርግ?
ልጄን ይንሳኝ፣ ልጄን ይንሳኝ፣ ልጄን ይንሳኝ፣ ልጄን ይንሳኝ፣ ልጄን ይንሳኝ።
ልጄን ሳይ አንድ ሰው እየናቀሽ ማሬ ማሬ መውደድና መውደድን እየለየ that means አንቺ ላይ ነው መስራት ያለብኝ እኔ።
በእውነት ነው የምልሽ።
አንቺ ራስሽን አትወጂም ማለት ነው። የሚያስከፋብሽን ሰው፣ ሌላ የደረበብሽን ሰው ከአንቺ እሷን አስመርጦ የልጅሽን ክርስትና የእሷን የልጇን ክርስትና ድል አድርጎ ደግሶ አክብሮላት ለአንቺ የልጅሽ ክርስትና ግን ሲደርስ ሳምንት በሞላው ጊዜ ተጠራው ብሎ ጥሎሽ ሄደ። ለእናንተ ክርስትና ትልቅ ነገር ነው አይደል? የልጅሽን ክርስትና አሜሪካ ለስራ ተጠራው ብሎ መደገሻ ሳይሰጥሽ ፕሮግራሙ ላይ ሳይገኝ ጥሎሽ ሄደ። ይህንን ሰው እንዴት ነው የምትወጂው? አንቺን የአህያ ነው እንዲ አንቺ እርግዝና አትወልጅም እንዲ ያለሽ disrespect ያደርግሻል። የማያከብርሽን ሰው እንዴት ነው የምትወጂው? የማይወድሽን ሰው እንዴት ነው የምትወጂው? That means ራስሽን አትወጂም። ራስሽን መውደድ መጀመሪያ አለብሽ። ራሱን የሚወድ ሰው የማይወደውን ሰው አይወድም። ለምሳሌ እኔ ልጆቼን እወዳለሁ አይደል? ልጆቼን የሚጠላብኝን ሰው እወዳለሁ?
አይ አትወጂም።
ለምን? ስለምወዳቸው። ልክ እንደዛ ራሴን የምወድ ከሆነ አሁን ልጆቼን ስለምወዳቸው የሚጠላቸውን ሰው አልወድም።
አዎ
ለምን? ስለምወዳቸው። እኔ ራሴን ከወደድኩ ራሴን የሚጠላብኝን ሰው፣ እኔን የሚጠላኝን ሰው ልወድ አልችልም። ስለዚህ ራስሽን የምትወጂ ከሆነ እንዴት ነው የሚጠላሽን ሰው? ይጠላሻል። ይሄ ሰው ቢወድሽ ለአንቺ መልካም መልካሙን ይመኛል። ለአንቺ ቢዝነስ እንድትሰሪ፣ እንድትማሪ፣ እንድታድጊ መልካም ወንድ፣ የሚወድሽ ወንድ እቤት ውስጥ አይቀብርሽም። እቤት ውስጥ ቀብሮ ዳቦ አይወረውርልሽም።
እውነት ነው። እሱ አምናለሁ።
ውጪ ተማሪ ስሪ ነው የሚልሽ። ከዓለም ጋር ተቀላቀይ፣ እደጊ፣ ተማሪ ስሪ ነው የሚልሽ። ለምን? ለሱ ነው እኮ። ያንቺ እኮ መማርና ማደግ እኮ ሚስት የተማረች ስትሆን፣ በራሷ የምትተማመን ስትሆን፣ የምትሰራ ስትሆን እኮ ለባል እኮ ብርታት ናት። አያምጣው እሱ የመኪና አደጋ ደርሶበት አካሉ ጎሎ paralyze ሆኖ አልጋ ላይ ቢቀመጥ ማን ሊያበላው ነው? ማን ሰርቶ አምጥቶ እሱንና ልጆቹን ሊያስተዳድር ነው? ባል ብቻ ከሆነ ገቢ የሚያመጣው፣ ባል ብቻ ከሆነ የተማረው እንዴ። የሚወድሽ ቢሆን፣ ለነገ የሚፈልግሽ ቢሆን እንድትወጪ፣ እንድትማሪ፣ እንድትሰሪ ያደርጋል። በር ዘግቶ አስቀምጦ የዳቦ አይልክልሽም ነበር። የምትበይበትን ብር ብቻ እየቆጠረ አይልክልሽም። ለልጅሽ ወተትና ዳይፐር ብቻ አይልክልሽም ነበር። ውጪ፣ ስሪ፣ ተማሪ፣ ተቀየሪ፣ ተለወጪ ነበር የሚልሽ። መውሰድ ደግሞ ከፈለገ አሜሪካ አሜሪካዊ ነው፣ ለልጅሽ citizen አድርጓል። አንቺን መውሰድ ይችል ነበር። ስለማይፈልግሽ ነው። ይህንን በደንብ ለራስሽ ነግረሽ ከእንቅልፍሽ ነቅተሽ ህይወትሽን መለወጥ አለብሽ። ካለበለዚያ አንቺንም እንደዛችኛዋ መጥቶ ሁለተኛ ያስረግዝሻል። እወዷለሁ እያልሽ ነው፣ ይመጣና ያስረግዝሻል። አሁንም አሁንም ሁለተኛ ልጅ ያስረግዝሻል።
በዛ እንኳን በዛ አልረካም፣ አይዞሽ፣ በዛ እጅ አልሰጥም ብዬ አስባለሁ።
ታይ።
ምክንያቱም ሲመጣ ምን ጋርም አይሆንም።
እጅ አልሰጥም ብዬ አስባለሁ። መጥቶ ሲነካካሽ እጅ ትሰጫለሽ። የሆነ ሆቴል ወስዶ አሪፍ ራት ጋብዞ
አይ no, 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 no፣ ለምን መሰለሽ እንደሱማ አሁን የመጣ ጊዜ መነጋገር አለብን ሲባል እህቱ ወጣ በሉና የሆነ ወደ ሆቴል ላይ ሁኑና እዛ አውሩ ብላን ነበረ። አልሄድም ብዬ ነው የቀረሁት። እማልዋሽሽም ማለት ነው።
ምክንያቱም የአሁነኛው ቁርጥ ያለ ውሳኔ ወስናችሁ አንቺም አንድ የሆነ ነገር ላይ ሆነሽ ማየት አለብኝ። ምክንያቱም አንቺም የራስሽ ስራ፣ የራስሽ ገቢ፣ ልጅሽን የምታሳድግ በነፃነት ማሳደግ ስላለብሽ እዚህ ከኔ ጋር እኔ ከብሽኝ አይደለም።
Just now you said "I miss him." Just now you said "I love him, I miss him" አይደል? አሁን እወደዋለሁ፣ ናፍቆኛል ብለሻል። ስለዚህ የሆነ brand ሽቶና የሆነ heel ጫማ gift አምጥቶ እንኪ ሲልሽ እና ሆቴል ሲወስድሽ የምሬን ነው፣ ልባችሁን ያውቀዋል። ብዙ ጊዜ አሜሪካ የሚኖሩ ወንዶች ኢትዮጵያ ያላችሁ ሴቶች በ gift እንደምትታለሉ፣ በሆቴል እንደምትታለሉ፣ ስለ አሜሪካ ሲወራላችሁ ስምጥ እንደምትሉ ስለሚያውቁ ያንን ነው እየተጠቀሙበት ያሉት። ያንን ቴክኒክ በልተውታል። እነሱ ኔትወርካችሁን በደንብ አድርገው በልተዋል። መጥተው ያንን ሲጠቀሙ እናንተም እያረገዛችሁ ትወልዱላቸዋላችሁ። አሁን አንቺ የመለወጥ አላማ ካለሽ ይኸው 3000 ምናምን ሰው follow አድርጎሻል። Okay፣ ቲክቶክሽ ላይ እንደገና እኔ ራሴ አሁን ገብቼ ዩቱብሽን subscribe አደርጋለሁ። ዩቱብ community ላይ share አደርገዋለሁ ያንቺን ዩቱብ ብዙ ሰው subscribe እንዲያደርገው። እኔ 30 ምናምን ሺህ subscribe አለኝ። ሁሉም subscribe አድርጓት please ብዬ ዩቱብ community ላይ ዩቱቤ ላይ post አደርገዋለሁ ቻናልሽን። ከዛ ስሪ።
እሰራለሁ። በእውነት ተለውጬ አሳይሻለሁ። ሀዊዬ፣ በእውነት የራሴን ቤት ተከራይቼ በራሴ እየኖርኩኝ በራሴ ውስጥ ሆኜ ራሴን challenge እየተቋቋምኩኝ ጠንካራ ሴት ሆኜ አሳይሻለሁ። ለአንቺ ብቻም ሳይሆን ከምንም በላይ እሱ ጠንካራ ሆኜ እንዲያኝ እፈልጋለሁ ብዬሻለሁ። በቃ በእሱ ላይ depend ሆኜ እንደማልኖር እንዲያውቅ በዚህ በኩል ምንም አይነት የማልወላወልበት ውሳኔ ነው። የምን በወደውም ምን ብለው ግን ጠንካራ ሆኜ በሰው ላይ depend የማትሆኗን ልጅ okay እቺ እንደዚህ ነበረች እንዴ ብሎ እንዲያስብ ነው የምፈልገው። ይሄን አድርጓል ያለ ጥርጥር አትጠራጠሪ። በእውነት ነው የምነግርሽ።
ጎበዝ፣ በቃ ይሄ ነው
እና ያው ከቻልሽ ደግሞ ስለ ዩቲዩብ ብዙም hint ስለሌለኝ እንድታስረጅኝ እፈልጋለሁ። የአንዳንድ ማወቅ ያለብኝ፣ ማስተካከል ያለብኝ፣ እንዴት መስራት እንዳለብኝ የሚያውቅም ሰው ካለ ሌላም አንቺም busy ከሆንሽ የሚያስረዳኝ ሰው
አሁን ልንገርሽ፣ ይኸውልሽ እኔ ብዙ ኃላፊነት ስላለብኝ ልረሳሽ ስለምችል አሁን ልንገርሽ። ዩቱብ ላይ ገብተሽ እንዴት ዩቱብ ቻናሌን እንዴት ላሳድግ ብለሽ በአማርኛ ብትጽፊ ብዙ ልጆች የሰሩት ቪዲዮ አለ። ጎበዝ ጎበዝ ልጆች። ምንም ነገር ስለ ዩቱብ ማወቅ የምትፈልጊው እዛው ዩቱብ ላይ በአማርኛ ስትጽፊ ይወጣልሻል። ሁሉም አይነት ቪዲዮ። በአሁኑ ሰዓት እንዴት የአበላል style እንኳን ብትይ እየሰሩ ነው። ዩቱብ ላይ የሌለ ነገር የለም። ከአንቺ የሚጠበቀው type ማድረግ፣ መጻፍ። ምን የምትፈልጊው ነገር ምንድን ነው የምትፈልጊው ስለ ዩቱብ ማወቅ ጻፊው በአማርኛ። አማርኛ ቪዲዮዎች እንዲህ አሉልሽ። እነሱን step ኣቸውን ተከታይ እሺ። እነሱ ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ ይላሉ።
እሺ ውዴ።
እሺ፣ እሸቱ ጋር ትማር ስለ ዩቱብ እሸቱ ጋርም መማር ትችያለሽ።
አዎ፣ እሱ ጋር ሞክሬ ነበር፣ ግን በምን ዘዴ ላገኘው? አሁን ጀምሯል። የሆነ ነገር ደግሞ ስራ ደግሞ የሆነ ስራ ራሱ ከፍቷል መሰለኝ እና maybe ከልጅ ጋር ደግሞ ማና ደግሞ ዲዛይነሯ አንድ አለች ደግሞ እሷ ጋርም ዲዛይነር ማስተማር መማር ለሚፈልግ በነጻ አስተምራለሁ ብላ እሷን በምን ዘዴ ራሱ ላገኘት በጣም ያልሞከርኩት ነገር የለም እውነት ለመናገር ማለት ነው።
ውዶቼ Follow ያደረጋችኋት 3000 ምናምን ሰዎች ጻፉላት። እሸቱን እንዴት ታገኘው? ዲዛይነሯን በነፃ designing ለመማር እንዴት ታገኛት? ኢትዮጵያ ውስጥ ያላችሁ ሴቶች ተማሩ፣ ሜካፕ ተማሩ፣ ብዙ ነገር ተማሩ።
አሁን ሜካፕ የምትይው ከልጄ ጋር አሁን መስራት የምችለው ቀላል ነገር ነው። ምክንያቱም የሆነ ነገር ብከፍታው ሜካፕ ተምሬ ሜካፕ ሲሰሩ ልጄን ከሆነ ሞግዚት ጋር ኑረሽ ትሰሪዋለሽ።
እህቶቹ በጣም ጥሩ ናቸው፣ የተባረኩ ናቸው አላልሽም? እነሱ የያዙልሽ። አንቺ ማታ ማታ ስትገቢ ልጅሽን እቅፍ አድርገሽ ትተኛለሽ። ሄደሽ
መሰልሽ ላይ እንደዛ እንኳን ይሄን ያክል ሙሉ ጫና ማድረግ አልፈልግም። ለምን ብትይኝ አንዳንድ የሆነ ነገር ስልሽ የሰው ልጅ ሙሉ መልካም ነው ብልሽም የሆነ ድክመት ይኖርብናል። ገብቶሻል? እሷም ብዙ ኃላፊነት አለበት። ብዙ ልጆች አሉ ቤት ውስጥ የነዛን take care accept ብታደርገኝም ትልቅ ሰው ናት። ከእሷ ጋር ተሯርጣ ወደዛ ወደዚህ ብላ የምትል ሰው አይ
ሪምሻ ሪምዬ፣ የኔ ፍቅር እንዴት ነሽ? የኔ ውድ?
ደካማ እንደዚህ እኔ ደግሞ ሌላ ጫና መፍጠር አልፈልግም። ከዛ ይልቅ የራሴ ነገር ካለኝ፣ ራሴ የምሰራበት አቅም ካለኝ ራሴ ቤት ተከራይቼ ስወጣ ልጄን daycare አውላታለሁ። ገብቶሻል? Daycare ከዋልሻት ማታ ሄጄ pick ማድረግ አይከብድም።
ጎበዝ።
ያንን
አየሽ፣ ይሄ ነው በራስ መቆም ማለት። ማንም ላይ ሳትንተራሺ በቃ ለማንም ያንቺን ህይወት ኃላፊነት